ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አምሽታችኋል። ከየኛ ቴሌቪዥን ዕለተ ቅዳሜ መስከረም 7 ቀን 2015 ዓ.ም ከሀገር ውስጥና ከውጪ ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ህይወት ዘላለም ነኝ። አብራችን ቆዩ። በቅድሚያም ወደ ያዝናቸው ዜናዎች እናልፋለን። ኡሁሩ ኬንያታ በኢትዮጵያ ላለው ጦርነት አሸማጋይ ሆነው መሾማቸው ተገለጸ። በቅርቡ ቃለ መሐላ የፈጸሙት የኬንያው ፕሬዝዳንት ዊልያም ሩቶ የቀድሞውን የኬንያ ፕሬዝዳንት ኡሁሩ ኬንያታን በኢትዮጵያና በታላላቅ ሐይቆች ቀጠና ለተፈጠረው ጦርነት በሰላም እንዲፈታ አሸማጋይ አድርገው መሾማቸውን ተናግረዋል። ኡሁሩ ኬንያታ ሹመቱን ተቀብለው ለመስራት እንደተስማሙ በመግለጽ ሰላማዊ ድርድሩን ለመደገፍ በራሴና በኬንያ መንግስት ስም ቃል ገብቻለሁ ሲሉ ለሩቶ ተናግረዋል። ህወሓት በቅርቡ ሲቃወም የነበረውን በአፍሪካ ህብረት ስር ለመደራደር የቀረበውን ሀሳብ እንደተቀበለው ያስታወቀ ሲሆን፣ ቀድመው በተደረጉ የሰላም ንግግር ጥረቶች በኬንያ መንግስት በኩል በኡሁሩ ኬንያታ በሚመራ የድርድር ሂደት ላይ ብቻ ፍላጎት እንዳለው ሲገልጽ መቆየቱም ይታወሳል። የአሜሪካ መንግስት የአፍሪካ ጉዳዮች ቢሮ በበኩሉ ኡሁሩ ኬንያታ በኢትዮጵያና በኮንጎ የሰላም መልእክተኛ ሆነው መሾማቸውን በደስታ እንቀበለዋለን። ሹመቱ ለሁለቱም ግጭቶች በጣም ወሳኝ በሆነ ጊዜ የተደረገ ስለሆነ ትልቅ ለውጥ ያስከትላል ሲል በይፋዊ የትዊተር ገጹ አስታውቋል። ጤና ሚኒስቴር በኢትዮጵያ ያለው የኤችአይቪ ቫይረስ ስርጭት በከተሞች ደረጃ ከፍተኛ መሆኑን ገለጸ። የጤና ሚኒስቴር እንዳስታወቀው በኢትዮጵያ ያለው የኤችአይቪ ቫይረስ ስርጭት በከተሞች ደረጃ ከፍተኛ መሆኑን ገልጿል። ኤችአይቪ ኤድስ በኢትዮጵያ መከሰቱ ከታወቀ ጀምሮ ስርጭቱን ለመከላከልና ለመቆጣጠር የተለያዩ ጥረቶች እንደ ሀገር መደረጉን የጤና ሚኒስቴር የተላላፊ በሽታዎች ቁጥጥር ተወካይ ወይዘሮ ምርቴ ጌታቸው ተናግረዋል። ባለፉት ዓመታት በተደረጉ የተለያዩ እንቅስቃሴዎች አማካኝነት በኢትዮጵያ ያለው የኤችአይቪ ኤድስ የመያዝ ምጣኔ እንደ አውሮፓውያን አቆጣጠር በ2010 ከነበረው 46% መቀነስ ተችሏል። አያይዘውም የሞት መጠን ደግሞ ከነበረበት 52% የቀነሰ መሆኑን ገልጸዋል። አሁን ላይ የበሽታው ስርጭት በተለያዩ ማህበረሰብ ክፍሎች በጾታ እንዲሁም በገጠርና በከተማ የሚለያይ ሲሆን፣ በከተሞች ያለው የስርጭት ምጣኔ በገጠር ካለው በ7 እጥፍ ከፍ ያለ መሆኑም ሌላው ገጽታ ነው ሲሉ ተናግረዋል። ለታካሚዎች ግንዛቤ ማሳደግ በስፋት ሲሰራ የቆየ ቢሆንም የመረጃ ጥናትና አጠቃቀም፣ የግብአት አለመቆራረጥ እንዲሁም የምርመራ ውጤት በወቅቱ መመለስና ለሕክምና አገልግሎት ጥቅም ላይ ማዋልን በተመለከተ ክፍተቶች እንደሚታዩም ተብራርቷል። ከእጣ ማጭበርበር ጋር በተያያዘ በታሰሩ ኃላፊዎች ላይ ክስ የሚመሰረትበት ቀን መራዘሙ ተገለጸ። ከኮንዶሚኒየም እጣ ማጭበርበር ጋር በተያያዘ ታስረው ምርመራ ሲደረግባቸው የቆዩት የቀድሞ የአዲስ አበባ ከተማ ቢሮ ኃላፊ ዶክተር ሙሉቀን ሀብቱና ሌሎች ግለሰቦች ላይ ክስ ለመመስረት ተጨማሪ 5 ቀናት ተራዝሟል። የክስ መመስረቻ ጊዜውን ያራዘመው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ነው። ችሎቱ ለሁለተኛ ጊዜ የክስ መመስረቻ ጊዜውን የፈቀደው አቃቢ ሕግ በሰነዶች ብዛት ምክንያት ክስ ለመመስረት አለመቻሉን ገልጾ ተጨማሪ ቀናት እንዲሰጡት ከጠየቀ በኋላ ነው። አቃቢ ሕግ መስከረም 6 2015 ዓ.ም በዋለው ችሎት ተጨማሪ ቀናትን የጠየቀው ማስረጃዎችን ማስተንተን እንደሚያስፈልገው በመግለጽ ነው። ይህንን የፖሊስ ጥያቄ የተጠርጣሪው ጠበቃ አቶ ሞላልኝ መለሰ ተቃውሞታል። ባለፈው ሳምንት በነበረው የፍርድ ቤት ውሎ አቃቢ ሕግ ክስ ለመመስረት ያስችለው ዘንድ 7 ቀናት እንዲፈቀዱለት ያስታወሱት ጠበቃው ለሁለተኛ ጊዜ ተጨማሪ ቀናት ሊፈቀድለት አይገባም ሲሉም ተከራክረዋል። ችሎቱ የአቃቢ ሕግን ጥያቄ ውድቅ በማድረግ የደንበኛቸውን የዋስትና መብት እንዲያስከብርላቸውም ጠበቃውን ጠይቀዋል። ከ1800 በላይ ዜጎች ወደ መጡበት አካባቢ መሸኘቱን የአዲስ አበባ ሴቶችና ሕጻናት ቢሮ አስታወቀ። ውሎና ዳራቸውን ጎዳና ላይ ያደረጉ ከ1800 በላይ ዜጎችን በማንሳት ወደ መጡበት አካባቢ መሸኘቱን የአዲስ አበባ ሴቶችና ሕጻናት ቢሮ አስታውቋል። 1897 ዜጎች ከጎዳና ላይ በማንሳት የህይወት ክህሎት ስልጠና በመስጠት ፍላጎታቸውን መሰረት በማድረግ ወደ መጡበት አካባቢ መሸኘቱንም አክሎ ገልጿል።
ቢሮው በ2015 በጀት ዓመት በመጀመሪያ ዙር 3273 ዜጎችን ከጎዳና ላይ ያነሳ ሲሆን ዛሬ ደግሞ 1897 ዜጎችን በፍላጎታቸው መሰረት ከቤተሰባቸው ጋር መቀላቀል እንደቻሉ ገልጸዋል። በዚህም መሰረት በዛሬው ዕለት ቢሮው 1615 ወንዶችና 282 ሴቶችን በዛሬው ዕለት ሽኝት አድርጎላቸዋል። ቀሪዎችን 1376ቱን ወደ ስራ ለማሰማራትና ተደራራቢ የአካል ጉዳት ያለባቸውንና እድሜያቸው የገፉ አረጋውያንን ዘላቂ የተቋም አገልግሎት እንዲያገኙ እየሰራ እንደሚገኝም አስረድቷል። የገበያ አሻጥርን እየተከላከልኩ ነው ሲል የአዲስ አበባ ከተማ አስተዳደር አስታወቀ። የአዲስ አበባ ከተማ አስተዳደር የኢኮኖሚ አሻጥርና ኑሮ ውድነትን መከላከል ግብረ ኃይል የዘመን መለወጫ የገበያ አቅርቦትን ገምግሟል። በግምገማው ላይም የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይ እንደገለጹት በዘመን መለወጫ የገበያ አቅርቦትና የገበያ ዋጋ የታዩ ችግሮችን ለመፍታት ከክልል አምራቾች፣ ከማህበራትና ከባዛር ጋር በማስተሳሰር በዓሉ በሰላም እንዲጠናቀቅ ተደርጓል ብለዋል። በስኳርና በሲሚንቶ ላይ የገበያ አሻጥር የፈጸሙ ግለሰቦች ላይም ሕጋዊ እርምጃ እንደተወሰደባቸው ያነሱት አቶ ዣንጥራር ለመጪዎቹ የመስቀልና ኢሬቻ በዓላትም ከባለፈው በዓል ተሞክሮ በመውሰድ በቂ የምርት አቅርቦት እንዲኖር እየተሰራ ይገኛል ብለዋል። ከስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የተገኘው መረጃ እንደሚያመለክተው የዘመን መለወጫ በዓል ላይ የምርት አቅርቦት ላይ በበርካታ ስራዎች ቢሰሩም በመጪው በዓላት የምርት ዋጋን ለመቀነስ በትኩረት መሰራት እንዳለበት አቶ ዣንጥራር አክለው ገልጸዋል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽት የያዝናቸው ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ውጭ ወደ ያዝናቸው ዜናዎች እናልፋለን። የሱዳን ወታደራዊ መሪዎች ጠቅላይ ሚኒስትርና ፕሬዝዳንት ከሲቪሊያ ፖለቲከኞች እንዲሾሙ መስማማታቸው ተገለጸ። የሱዳን ወታደራዊ መሪዎች ጠቅላይ ሚኒስትርና ፕሬዝዳንት ከሲቪሊያ ፖለቲከኞች እንዲሾሙ በመርህ ደረጃ ተስማምተዋል። ጄኔራል ሀምዳን ዳጋሎ ከሱዳን ሉዓላዊ የሽግግር መሪ ከጄኔራል አልቡርሃን ጋር ከተሰበሰቡ በኋላ ባወጡት መግለጫ ሲቪሊያን ጠቅላይ ሚኒስትር እንዲሾም መስማማታቸውን ሮይተርስ ዘግቧል። ጀነራሎቹ የሲቪል መንግስት ከተቋቋመ በኋላ ወታደሩ ከፖለቲካ ተሳትፎ እንደሚወጣና በህገ መንግስት ወደ ተቀመጠለት ኃላፊነት ትኩረት እንደሚያደርግ በመግለጫው አስታውቀዋል። የሱዳን ወታደር በባለፈው ጥቅምት ወር መፈንቅለ መንግስት በማድረግ ከሲቪሊያን ጋር የነበረው የስልጣን መጋራት እንዲያበቃና ሀገሪቱም ወደ ፖለቲካዊና ኢኮኖሚያዊ አለመረጋጋት ውስጥ እንድትገባ አድርጓታል ተብሏል። ሩሲያ የኒውክሌር መሳሪያ እንዳትጠቀም ባይደን ማስጠንቀቃቸው ተገለጸ። የአሜሪካው ፕሬዝዳንት ጆ ባይደን ሩሲያ የኬሚካልም ይሁን የታክቲካል ኒውክሌር ጦር መሳሪያ በዩክሬን ጦርነት ላይ እንዳትጠቀም አስጠንቅቀዋል። ሰላማዊ ታዘዘ ተጨማሪ አላት።
ባይደን ከሲቢኤስ ቴሌቪዥን ጋር ባደረጉት ቆይታ የኒውክሌር መሳሪያ መጠቀም ጦርነቱን ከሁለተኛው የዓለም ጦርነት ወዲህ ባልታየ ሁኔታ ይቀይረዋልም ብለዋል። የኒውክሌር ጦር መሳሪያ ጥቅም ላይ ቢውል አገራቸው ምን እርምጃ እንደምትወስድ ግን የገለጹት ነገር የለም። ከዩክሬን ጦርነት ወዲህ የሩሲያ ፕሬዝዳንት ቭላዲሚር ፑቲን የሀገራቸውን የኒውክሌር ኃይል በተጠንቀቅ እንዲቆም ማዘዛቸውም ይታወሳል። ይህን ያደረጉት ከምዕራቡ ዓለም ማስፈራሪያዎች ስለሚመጡ እንደሆነም ገልጸዋል። የአሜሪካ ሳይንቲስቶች ፌዴሬሽን እንደሚለው ከሆነ ሩሲያ 5977 ገደማ ከኒውክሌር ኃይል ጋር በተያያዘ መሳሪያዎች አሏት። መሳሪያዎቹን ትጠቀማለች ተብሎ ግን አይጠበቅምም ብለዋል። ታክቲካል ኒውክሌር በመባል የሚታወቁት የአጭር ርቀት መሳሪያዎች ሲሆኑ ስትራቴጂክ ኒውክሌር ደግሞ የረዥም ርቀት ተወንጫፊ መሳሪያዎችን ያካትታል። ፑቲን የኒውክሌር መሳሪያ በዩክሬን ለመጠቀም አስበው ከሆነ ምን መልእክት ማስተላለፍ ይፈልጋሉ ተብለው በሲቢኤስ የተጠየቁት ባይደን ተው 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 ሲሉም መልሰዋል። አሜሪካ የኒውክሌር ጥቃትን ተከትሎ ምን እርምጃ እንደምትወስድ በግልጽ ባይናገሩም ዓለም ላይ ታይተው ከማይታወቁ ቁሶች ሁሉ የባሰ ይሆናልም ብለዋል። የሚከሰተው ጉዳት ያህልም ምላሽ እሰጣለውም ብለዋል። በአጠቃላይ ዩክሬን ባለፉት 2 ሳምንታት ብቻ ከ8000 ሄክታር በላይ የሚሆኑ ግዛት ከሩሲያ መልሳ እንደገና መቆጣጠሯን ገልጻለች። ይህም ጦርነት ከተጀመረበት ጊዜ አንስቶም ዩክሬን ያስመዘገበችው ከፍተኛ ስኬት ነውም ተብሏል። ፑቲን በበኩላቸው የዩክሬንን የቅርብ ጊዜ ድል ኦፕሬሽናቸውን እንደሚገታው ተናግሯል። የዩክሬን ጦር ከሰሞኑ በከፈቱት መጠነ ሰፊና ፈጣን የመልሶ ማጥቃት ዘመቻ ሰፋፊ ግዛቶችን ከሩሲያ ነፃ አውጥተዋልም ተብሏል። ነገር ግን ፑቲን እኛ ምንም የሚያጣድፈን ነገር የለም፣ በዩክሬን የዶንባስ አውራጃ የሚደረገውን ጥቃት በተያዘለት እቅድ ይቀጥላልም ብለዋል። ከዚህ አስተያየታቸው በላይ መነጋገሪያ የሆነው ሀገራቸው ሩሲያ በዚህ ጦርነት ሙሉ ኃይሏን እንዳላሳተፈች መናገራቸው ነው። በዶንባስ የጀመርነው ጥቃት እንዳሰብነው እየሄደ ነው። በፍጥነት ላይሄድም ይችላል። ቀስ በቀስ ግን መያዝ የሚሻውን ግዛት እየያዝን ነው ብለዋል። ፑቲን ይህን የተናገሩት የዩክሬን መልሶ ማጥቃት ከተከፈተ በኋላ ለመጀመሪያ ጊዜ በሰጡት አስተያየት ነው።
ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ሲተላለፉ የቆዩት የምሽት ዜናዎቻችን የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የየኛ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።